السلام عليكم ورحمة الله وبركاته። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበል። ሁላችሁንም ሰላም ሰላም ብያለሁ ውድ ሀገሬ ልጆች። ዛሬም እንደተለመደው አዲስ ቪዲዮ መጥቻለሁ። ቪዲዮ like በማድረግ ጀምሮ ለቤት አዲስ ከሆናችሁ subscribe በማድረግ የቻናል ቤተሰብ ሁኑ። ዛሬም ሀይሚና ብሩኬን እንዲሁም ሀሰንና ሀይሚን አንዋርን እንዲሁም ደግሞ ሙቤን ይዤላችሁ መጥቻለሁ ማለት ነው። مرحبا حبايبي، كيفكم؟ ايش اخباركم؟ ان شاء الله تكونوا بخير. انا بخير. انا جيت بفيديو جديد حبايبي، حطوا لي like واشتراك و comment، شكرا كلكم። እና ወደ ቪዲዮ ስመለስ ማለት ነው ከሀይሚና ከብሩኬ እጀምራለሁ ማለት ነው። ሀይሚና ብሩኬ ዛሬ በአዲስ ቪዲዮ መጥተዋል ማለት ነው። በሀይሚ ቤት ሀይሚ ሰሞኑን ብሩኬን በጣም አስደብረዋለሁ እና ላዝናናው አስቤ ነበረ። ግን እኔ ላዝናናው ያሰብኩት እሱ አዲስ አበባ ነበረ። ግን በጓደኛው ስፖንሰርነት እሱ ጓደኛው አግዞኝ ወደ ሌላ አገር ሄደን እንድንዝናና ስፖንሰር ሆኖናል ብላለች። እንግዲህ ዛሬ ሀይሚና ብሩኬ ደብረ ዘይት ገቡ ማለት ነው። እና ለማንኛውም ሀይሚና ብሩኬ ደብረ ዘይት ለመዝናናት ሄደዋል ማለት ነው። መልካም መዝናናት እንላለን ማለት ነው ለሀይሚና ለብሩኬ ማለት ነው። እና ሀይሚ እኔ ያሰብኩት እዚሁ አዲስ አበባ ነበረ፣ ግን በጓደኛው ስፖንሰርነት ደብረ ዘይት ሄደን እንድንዝናና ስፖንሰር ሆኖናል ብላለች ማለት ነው። እንግዲህ ሀይሚና ብሩኬ መልካም መዝናናት እንላለን ማለት ነው። ነገ እንግዲህ ደብረ ዘይትን እንደምታስጎበኙን እንፈልጋለን። አዎ እንፈልጋለን፣ አሳዩን ደብረ ዘይትን ማለት ነው። እና መልካም መዝናናት እላለሁ ማለት ነው ለሀይሚና ለብሩኬ። ወደ ቀጣይ ሰዲላችሁ ደግሞ ሙቤ ነው። ሙቤ እንግዲህ እናቱ ጋር ተገናኝቷል ማለት ነው። አዲስ አበባን bye bye ብሎ እናቱ ጋር ሄዷል ማለት ነው። ፈገግታው ራሱ በአንድ ቀን ሊመለስ እኮ ነው። ጉድ እኮ ነው። እናቱን ሲያይ በቃ ፈገግታው ራሱ የምር ሙቤ ማለት ነው። ከእናቱ ጋር ያለው ግንኙነት በጣም ረቂቅ ነው ማለት ነው። ያኔ ማንኛውም ሰው ከእናቱ ጋር በእርግጥ የሆነ እንትን አለው እና እንኳን ደስ ያለ ከእናት ጋር ሄደህ እንደዚህ በፈገግታ ማለት ነው ስለመጣ ሙቤ ማለት ነው። ጠንክር፣ አይዞህ ማለት ነው። እንግዲህ ለሁላችንም እናቶች ማለት ነው እድሜና ጤና ይስጥልን፣ ለናፈቅናቸው ሁሉ በሰላም ያገናኘን ማለት ነው። እኔ ራሴ እናቴን አግኝቻት መቼ ነው ያላህ በጣም ያቀን ነው የናፈቀኝ ማለት ነው። እና ሁላችንም እናቶቻችንን አላህ ይጠብቅልን ማለት ነው። ለሞቱትም አላህ ጀነትን ፈርዶስን ይወፍቃቸው እላለሁ ማለት ነው። እንግዲህ ያው ሙቪ እንዳያችሁት ማለት ነው እናቱ ማለት ነው ያኔ ተቆጣችው ምናምን በቃ አለ አይደል የሚቆጣችው እንደዚህ ያኔ አይታችኋል ስትገርፈው ምናምን በቃ አንድ ሰው የሚገርፈው የሚመክረው ሰው መኖር አለበት ማለት ነው። እና ብዙ ነገር ትማራላችሁ ማለት ነው። እና እናትነትን እናት እናት ናት ማለት ነው። በማንም የማትተካ እናት እናት ናት። ማን እንደ እናት ይወላ ማን እንደ እናት እና ሁሉም ነገር እናትን የሚያክል ነገር የለም ማለት ነው። እና እናቶቻችንን አላህ እድሜና ጤና ይስጥልን እላለሁ ማለት ነው። እና ሙቤ በድጋሚ እንኳን ደስ ያለ እናቴ ከእናት ጋር ኖር ማለት ነው። እንዴ እናት ጋር ደስተኛ ሆነህ ኖር ማለት ነው። ከማይረባ ጓደኛ መራቅ አስፈላጊ ነው ማለት ነው። ስለዚህ ጠንክር፣ ከእናት ጋር እንደዚህ ቪዲዮን ሰራ እያደረግ የእናትህንም ጎቻ ዋጥ እያረክ ማለት ነው።
ጠንክረህ ከእናትህ ጋር ሁን ማለት ነው። እንግዲህ ይሄን እመክራለሁ። ግን ነገ ጧት ተመልሰህ ወደ አዲስ አበባ እንዳትነካው እንጂ ማለት ነው። ለማንኛውም ወደ ቀጣይ ሰድናችሁ ደግሞ ማሂን እና ሀሰን እንዲሁም አንዋር። እንግዲህ ማሂ ዛሬ ሀሰንንና አንዋርን prank አርጋለች ማለት ነው። አርገዋቸዋል ማለት ነው። ለሁለቱ ነው ሀሰንና አንዋር ማለት ነው። Prank ተደርገዋል ማለት ነው። ማሂ ናት እንግዲህ prank ያደረገችው ማለት ነው። እና ሴቶች ግን ምን አስባችሁ ነው? ያርግዣለሁ ምናምን ትንሽ አታፍሩም? ኧረ ተው ተው፣ እንደዚህ አይነት prank ይቅርባችሁ። እንደዚህ አይነት prank ይቅርባችሁ ማለት ነው። እንዲው ዝም ብላችሁ ተነስታችሁ ተመሬት ተነስታችሁ አርግዣለሁ ምናምን፣ ኧረ ተው ተው ሴቶች እንደዚህ አይነት prank ይቅርባችሁ ማለት። ለማንኛውም ሀሰን የመጨረሻ አዝግነህ ማለት ነው። እኔ እኮ የሚገርመኝ ሁለት ውለጅና አንዱ ለአንድ እንወስድ ያለን አላለም እንዴ? ያንተ ከፋ። ለማንኛውም አንዋር ደግሞ ማለት ነው አንዋር ነበር ያለው። አንዋር ምንድን ነበር ያለው ግን? ሀሰን መቼም በሳቅ ነው የገደለኝ ማለት ነው። አንድ አንዱ ልጅ እናለ እንካፈለዋለን አላለም። እኔም ያልኩት እሱን ነው ተውለደው አላለም አንዋር ደግሞ ማለት ነው። እና ያው ዛሬ እንግዲህ ማሂ ሀሰንንና አንዋርን prank አርጋችኋለች ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቪዲዮውን ግን like አድርጉ ማለት ነው። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ላለሁ። والسلام عليكم ورحمة الله وبركاته።